ሰላም ልጆች፣ እንዴት ናችሁ? በዛሬው የትምህርት መርሃ ግብራችን ስለ መጀመሪያ ኃጢአት እንማራለን። በዛውም ደግሞ ጥያቄ እንጠያየቃለን። የመጀመሪያዎቹ ሰዎች አዳምና ሔዋን እግዚአብሔር አምላካችን በሰራላቸው በሚያምር ቦታ ላይ ይኖሩ ነበረ። እባብም እንዲሁ አብሯቸው ይኖር ነበረ። እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ እባብ ተንኮለኛ ነበረ። ሰይጣንም በእሱ ላይ አደረ። ከዛም ወደ ሔዋን መጣና እግዚአብሔር ከገነት ዛፍ እንዳትበሉ ብሎ አዟል አላት። ሔዋንም በገነት ካለው ዛፍ እንበላለን፣ ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር እንዳትሞቱ ከእርሱ አትብሉ አትንኩትም ብሏል አለችው። እባብ መልሶ ሞትን አትሞቱም፣ ልክ እንደበላችሁ ዓይኖቻችሁ ይከፈታሉ፣ ጥሩና መጥፎ ነገርም ታውቃላችሁ አላት። ሔዋንም ዛፉን ለመብላት የሚያምርና የሚያጓጓ መሆኑን አየች። ከፍሬውም ቆርጣ ወሰደች፣ ለአዳምም ሰጠችው። አዳምም ከእርሷ ጋር አብሮ በላ። ከዛ የሁለቱም ዓይኖች ተከፈቱ፣ ራቁታቸውንም እንደሆኑ አወቁ። ከዛፉ ላይም ቅጠል ቆርጠው ሰፍተውም በወገባቸው ላይ አሰሩት። ቀኑ በመሸ ጊዜ የእግዚአብሔር ድምፅ ከገነት ሲመጣ ሰሙ። አዳምና ሚስቱም ሔዋን ከእግዚአብሔር አምላክ ፊት በገነት ዛፎች መካከል ተደበቁ። እግዚአብሔር አምላክም አዳምን ጠርቶ አዳም ወዴት ነህ አለው። አዳምም ድምፅህን ሰማሁ፣ ራቁቴን ስለሆንኩኝ ተደበቅኩኝ አለ። እግዚአብሔርም ራቁትን እንደሆንክ ማን ነገረህ? እንዳትበላ ካዘዝኩ ዛፍ በላህ አለው። አዳምም ሔዋን ከዛፉ ሰጠችኝና በላሁ አለ። እግዚአብሔር አምላክም ሔዋን ይህን ያደረግሽው ለምንድን ነው አላት። ሔዋንም እባብ አሳሳተችኝና በላሁ አለች። እግዚአብሔር አምላክም እባቡን እንዲህ አለው፣ ይህን ስላደረግ ከምድር አራዊት ሁሉ አንተ ተለይተህ የተረገምክ ትሆናለህ፣ በሆድህም ትሄዳለህ። ለሴቲቱም ማለትም ለሔዋን አለ፣ ልጅም ስትወልጂ ብዙ ትጨነቂያለሽ አላት። አዳምንም የሚስትህን ቃል ሰምተህ አትብላ ካልኩ ዛፍ በልተህ ትእዛዜን ባለመጠበቅህ ምድር ካንተ የተነሳ የተረገመች ትሁን፣ ዘመንህም ሁሉ በድካም ከእርሷ ትበላለህ አለው። እግዚአብሔር አምላክም ለአዳምና ለሔዋን ልብስ ሰራላቸው፣ አለበሳቸውም። ከዛም እግዚአብሔር የተገኘባትን መሬት ያርስ ዘንድ አዳምን ከገነት አስወጣው። ከዛ በኋላም አልተመለሱም። እንግዲህ ልጆች ይሄን ይመስል ነበር የዛሬው ትምህርታችን። አሁን ደግሞ ጥያቄ እጠይቃችኋለሁ። እግዚአብሔር አምላካችን ከፈጠረው ከምድር አውሬ ሁሉ ተንኮለኛ የነበረው ምን ነበረ? ሀ አንበሳ፣ ለ እባብ፣ ሐመርኋ እርግብ። ለ እባብ ብላችሁ መለሳችሁ። በትክክል መልሳችሁታል። እንግዲህ ልጆች የዛሬ ትምህርት መርሃ ግብራችን ይህን ይመስል ነበረ። በቀጣይ ደግሞ በሌላ ታሪክ እንመለሳለን። እስከዚያው ድረስ ሰላም ቆዩ።